ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀኑ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁኝ ማለት ነው። እንግዲህ ዛሬ ደግሞ ያው በቪዲዮ ከች ብዬላችኋለሁ ማለት ነው። እና ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አብረን የጧይፍ መንገድ እንጎብኝ ማለት ነው። በነገራችን ላይ ጧይፍ ጡል ጡል ስል ነበር ትናንትና ትላላችሁ ማለት ነው። የጁምአ ውሎ ከቤት ወደ አሸጋግሮኛል።
እና ውዶችዬ ማለት ነው ስለ አረብ ሀገር አንዳንድ ልበላችሁ ማለት ነው። ምክንያቱም ሀገር ከገባችሁ በኋላ ምን እንደምንባል ማለት ነው። እና እስኪ አብራችሁ ይቆዩ። እኔ አረብ ሀገር ስለኖሩ ሴቶች ደግነታቸው፣ ጉብዝናቸው ባገኛቸው አጋጣሚ ማውራቴን አልተውም። እንደተለመደው ማህበራዊ አኗኗር ብትል፣ አላህን አገዛዝ ላይ ብትል፣ ሶብር ብትል፣ ጉብዝና ብትል፣ ምግብ አሰራር ብትል፣ ዝምታ ብትል፣ ጩኸት ብትል፣ ያሳቀች part ማለት ነው። ቤትህን በንጽህና እያያዝን ብትል እያልኩኝ እያጋነንኩኝ ስቀደድ አባቴ ፈሬን ፈሬን ያዝ እንጂ ሲል ቅስሜን ስብርብር አደረገኝ። እሺ እሺ አልኩኝ። ስማ፣ የኔ ሚስት ከዛ የመጣች ነች። ሳገባት የቤት አያያዝና ንጽህና ላይ ጎበዝ እንደምትሆን ገምቼ ነበረ። በእርግጥ አዎ፣ እስላማዊ ዱዓቶች ቤት ውስጥ በመክፈት የሚያህላት የለም። ፈርሻዋንም ወልውላ አልጋ፣ የፍራሽ የልብሶች ትራሶች፣ ልብሶች መከራይ የሚያህላት የለም። አጠቃላይ ንጽህናና የቤት አያያዝ ግን እንኳን አረብ ሀገር ሄዳ የመጣች ከየቶ ከገጠር የመጣች ነው የምትመስለው። ተመልከት፣ የቤቱን የመስኮቱን መስታወቶች ሸረሪት ድር አድርሶባቸዋል። አንድ ቀን ተጸድተው አያውቁም። ተመልከት የበሩን መስታወት ምን እንደሚመስል። ሽንት ቤት ግባ፣ ንጽህናዋን ተዝረክርኮ ታገኘዋለህ። ታዲያ የቱ ጋ ነው ንጽህናቸው? ከቤቷና ከመዳን ቤት የቱ ነበር ጽዱ መሆን የነበረበት? እያለ በቁጣ ሲያወራኝ እኔም ምልህ አልኩት እጅ ላለመስጠት። ምናልባት የአንተ ሚስት ንጽህና ላይ ሰነፍ የሆነች አሮጊት መንከባከብ እንደሆነ የምትሰራው አልኩት። እኔም ለማንኛውም ወደ ሌላ ቅኝታችን ልውሰዳቸው። ሳውዲ 10 ዓመት ኖራለች። በኖረችበት ዓመታት በአላማዋ እንጂ ለባል ኖራ አታውቅም። ምን ማለት ነው? በስደት አላገባችም ማለት ነው ባጭሩ። እሺ፣ ከዛ ድንገት ተይዛ መጣች። ቦታ አላት፣ ብር አላት። ቤቷን በቡለኬት አስጀምራ እያሰራች የኑሮ ውድነቱ ጋብ አርጎላታል። የጋብ ያለላት ነገር እኔ ላግባሽ እኔ ላግባሽ የሚለው የቃሚና የበሊታ የትዳር ጥየቃ ነው። ዙሪያዋን የኮበከበ ተኩላዎች ለመብላት ይከታተሏታል። ይህን ሳይ እስኪ ቆይ እያየኋትማ የማንም ማንም አይበላትም አልኩና እኔም ለአንዱ ላጤ ወዳጄ ልድር ጅንጀናዬን ቀጠልኩ። በስልክ እትትትት ማለት ተያያዝኩኝ። ለሰማኝ ሰው ለእኔ እንጂ ለጓደኛዬ የምለምን አልመስልም። የላጤነትን ህመም አውቀዋለሁ። ላጤዎች እንዲህ እትት ብለን ካልዳርን እኛ ባለትዳሮች ደስታ አይሰጠንም። እናም እትት ሲበዛባት ምንም መሿለኪያ ሳሳጣት እሺ አንድ ነገር ቃል ይግባልኝ አለች። እንኳን እኮ ምን አልኩኝ ኮስተር ብዬ ቀጠለች። ቤቴን ልጨርስ ቤቴን ሳልጨርስ ትዳር ተያዝኩ። ቤቴ ውስጥ የጎደለ ነገር ስመለከት ማሟላት አይቀርም። ያን የማሟላው ደግሞ ቤቴን ከምሰራበት ብር ነው የማነሳው። ስለዚህ ቤቴን ስጨርስ ይጠብቀኝ እንጋባለን ስትል አረ ምንም አይጎልም እንዳልኩት እንዴ አብዲ የ10 ዓመት አላማዬን ሴት ጡት እንጂ ልብ የላትም የሚለው ተሰናክሎ እንዲቀር ትሻለህ? አራልሻም።
የጥንካሬ ጥግ፣ የዓላማ ጽናት አትሉም? እስኪ ስንቶቻችሁ ናችሁ እትት የሚል የወንድ ምላስ አታሏችሁ አላማችሁን የሳታችሁ? አብሽሩ፣ ይህንን ስል ብሶት ለመቀስቀስ አይደለም፣ ወደፊት አላማ ላይ እንዲጸኑ እንጂ። በመንገዳችን ላይ ያለውን እኛው ለእኛው የሚለውን ሀሳብ ታውቁት የለ? በቃ ስደተኛ ለስደተኛ የወጡ ነገሮችም ማለፍ የለበትም። ጎረቤቴ ነች እንዴ እኔው የሳውዲን እስር ቤት ቀምሳ አንድ ሰሞን ነው ወደ ሀገር ቤት የገባ ነው። በነገራችን ላይ እኛ ሰፈር የሳውዲ ስደተኞች እንበዛለን። የሰፈራችንም ስም ራሱ ጅዳ ሰፈር ልንለው ከመሐመድ ሰልማን ፍቃድ እየጠየቅን ነው። ወደ አጀንዳ ስመለስ እኔ ልክ ሀገር እንደገባው ቤቴን የማስጨረስ ላይ ትኩረት አድርጌ ስንቀሳቀስ ቀስ በል እንጂ አሁን መስከረም ላይ ሁሉም ይረክሳል፣ ተረጋጋ የሚል መካሪ እምብዬ አልሰማ ብዬ ማድረግ ያለብኝን ነገር አደረኩኝ። ይቺ ጎረቤቴ ታዳ እሷም ልትሰራ አሸዋ፣ የውሃ ልክ ድንጋዮችን አስቀርባ ግንባታ ልትጀምር ስትል በዚህ ኑሮ ውድነት እንዴት ይቻላል? ቀስ በይ ቆይ፣ አሁን መስከረም ላይ አዲስ ሕግ ስለሚጸድቅ ሁሉም ነገር ይቀንሳል። ሲሚንቶ 600 ተገዝቶ እንዴት ይገነባል አሁን የሚሉ መካሪዎች በዙባት። እሷም የመካሪዎቿ ምክር ሰምታ ዘገየች። መዘግየቷ ደግሞ ዋጋ ያስከፍላል። ይሄውም አሁን ያኔ 800 የነበረው ሲሚንቶ 750 እስከ 800 እየተባለ ነው። ሁሉም ነገር ጨምሯል። እሷም ይሄው በቁጭት እየተንገበገበች አሁን እንደ አዲስ ግንባታዋን ጀመረች። በእርግጥ ሁሉም የአላህ ውሳኔ ናቸው። ቢሆንም ግን እኛም ሰበብ ማድረስ ባለብን ሰዓት ሰበቡን ማድረግ ግድ ነው። እናንተ የአረብ ሀገር ዲያስፖራዎች ምን ልላችሁ ነው? ማድረግ ያለባችሁን ነገር በሰዓቱ አድርጉት። ከቤተሰብ የሚሆን ከወዳጅ ምክር መመካከር ጥሩ ቢሆን ውሳኔያችሁ ሊያዘገይ ግን አይገባውም። እኛ ስደተኞች ላይ መካሪዎቹ ይበዛሉ። በተለይ ደግሞ ሴት ስንሆን መካሪው አውቃለሁ ባዩ ይበዛል። ሴቶች በራሳቸው ውሳኔ ስለማይሄዱ በየመካሪዎቹ ምክር እየተደነጋገሩ መጨረሻ ላይ የሌለ ዋጋ ይከፍላሉ። በጥቅሉ በዚህ አመት ይህንን አደርጋለሁ ካለ አንድ ሰው ማድረግ ያለበትን ማድረጉን ምንም አይጎዳውም። ኢትዮጵያ እንደሆነ በየአመቱ አይደለም በየቀኑ ኑሮ ውድነቱ የሚጨምረው። ዛሬ በሰሩት ስራ ነገ ላይ ቢደሰቱ እንጂ ለምን ፈጥኔ ያረኩት ብለው አይለድሙም። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ስለ አረብ ሀገር ኢትዮጵያ ያለ ሰዎች በተለይ ሴት ስንሆን ብዙ ምክሮች ምናምን የሚያበዙት እኛ ላይ ነው። እንግዲህ እንደሰማችሁን ነው። ስላዳመጣችሁኝ ከልብ አመሰግናለሁ የኔ ውዶች። ደግሞ subscribe እያደረጋችሁ አበረታቱኝ። ደግሞ subscribe አድርጋችሁ ቪዲዮ ስለቅ መጣችሁ ይልኝ እንዴ እናንተ ብቻ subscribe አድርጋችሁ እኔ ምን ጥቅም አገኛለሁ? ቪዲዮ ካላያችሁልኝ፣ ዶላር ካልቆጠረልኝ፣ እኔ ካልተጠቀምኩኝ፣ እውነት እኔ አሁን አሁን ላይ ዶላር እየቆጠረልኝ አይደለም። ለምን እንደሆን አላቅም ማለት ነው። ስለዚህ ደገፍ አድርጉኝና እኔ ቆሰዋለሁ፣ ችግር የለውም። እንዴ ተው እንጂ ውዶችዬ። እና እዚህ ጋ ደግሞ ጓደኛዬ ጋር ሀዲቃ ምናምን እየሄድን ነበረ ማለት ነው። እንዴት እኔ የምበልጠው እኔ የምበልጠው ምናምን እያልን እንከራከራለን ማለት ነው። አይገርምም? እና ለማንኛቸውም እስኪ ያበረታቱ ማለት ነው። እንዴ በነገራችን ከስንት ጊዜ በኋላ መሰላችሁ ወደ ውጭ ምናምን የሄድኩት እና ባለችው አጋጣሚ ቪዲዮ መቅረጽ ነበረ፣ ቪዲዮ ቀረጽኩ ማለት ነው። እና እንደዛ ነገር ነው። አበረታቱኝ በነገራችሁ ላይ ማለት ነው። እና የመዳም ቅመሞች ራስ በራሳችን እንደጋገፍ ማለት ነው። እና እዚህ ጋ ደግሞ የውሃ ዲቃ ነው ማለት ነው። ፏ ያለ ነው ትላላችሁ ማለት ነው። እዚህ ጋ ደግሞ ሳላስበው ነው ግን ይሄን ቪዲዮ የቀረጽኩት። ያው
መለቀቅ ስላለበት ለቀኩት ማለት ነው። የኔ ውዶች እንደዛ ነው። ብቻ ምን እንደምላችሁ ለራሱ እኔ አላውቅም። ወደ ለራሱ ለጠፋብኝ። እና እዚህ ጋ ደግሞ ዥዋዥዌ ልጅቱ ጋር እንጫወተው ላይ ማለት የምር ማለት ነው። እንደ ህፃኖች አብሬ ስጫወት ነበር ትላላቸው ማለት ነው። እና ያው አብሮ ልጅ ጋር ስትሄዱ በቃ ደስ የሚለው ነገር አብራችሁ ከእነሱ ጋር ትጫወታላችሁ ምናምን እና በጣም ነው የምወዳት ልጅቱን። እሷ ጋር ነበር እየተጫወትኩ ያለሁት ማለት ነው። እና ለማንኛቸውም የዛሬው ቪዲዮ ይህን ይመስላል። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላም አለይኩም ወራህመቱላሂ።